በ2018 60 ቅጠል ቆርቆሮ የእንጨት ቤት ለመስራት ምን ያክል ብር ያስፈልገናል? ማቴሪያል ውስጥ ጠቅለል ብሎ በብር ደረጃ እንግዲህ ቤቱ ጣራው ከቆሙ በኋላ ውሃ ልክ ይታሰራል። እንዲሁም የውስጥ ገረገንቲ ተሞልቶ ለመረጋ ዝግጁ ለማድረግ ስንት ብር ያስፈልገናል? ሙሉ መረጃውን ወደ እናንተ የማቀርብላችሁ ነው የሚሆነው። አብራችሁ ይቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ ቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም፣ ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ሰላማችሁ ይብዛልኝ። መግቢያው ላይ እንደነገርኳችሁ እንግዲህ ዛሬ የያዝኩላችሁ መረጃ በ2018 60 ቅጠል ቆርቆሮ የእንጨት ቤት ለመስራት ምን ያህል ማቴሪያል ያስፈልገናል፣ እንዲሁም ደግሞ ወደ ብር ስንቀይረው ውስጥ ምን ያክል ብር ይዘን ይህን ስራ መስራት እንችላለን፣ ሙሉ መረጃውን ወደ እናንተ የማቀርብ ነው የሚሆነው። ከእናንተ የሚጠበቀው ቪዲዮ like ማድረግ እንዲሁም ደግሞ share ማድረግ፣ ለቻናሉ አዲስ ከሆናችሁ ደግሞ subscribe ማድረግ፣ ቪዲዮውን እስከ ፍጻሜው መመልከት ይሆናል። ውድ ተመልካቾች እንግዲህ ቤቱን መስራት ስናስብ ቦታው እንግዲህ አላችሁ ማለት ነው። ከዛ በኋላ ምን ሊሆን ነው? ድልድላ ምናምን እንደዚህ የሚያስፈልገው ነገር ከሆነ ይህን ሂሳብ አያካትትም። ከዛ ውጭ ያለን ነገር ነው። ስለዚህ ቤቱ level ምንም ድልድላ የማያስፈልገው ከሆነ okay፣ አንዳንድ የሚያስፈልገው ነገር ከሆነ ደግሞ ያንን ማስደልደያ ማስተካከያ ምናምን ሌላ ሂሳብ ይኖርባችኋል ማለት ነው። ስለዚህ ይህንን ካስደረጋችሁ በኋላ የመጀመሪያ ስራ የሚሆነው ምንድን ነው? ለምትሰሩት ቤት አይነት በመዘጋጃ ቤት ፕላን ታወጣላችሁ። ለምሳሌ የማህበር ቤት ከሆነ የማህበሩ ቤት ጋር ተመሳሳይ ነው የሚሆነው። አንድ አይነት የቆርቆሮ መጠን size ኡም ሁሉም ነገር ተመሳሳይ ነው የሚሆነው። ስለዚህ ለምሳሌ 60 ቅጠል ቆርቆሮ ከሆነ የምትሰሩት ፕላናችሁን ታወጣላችሁ። አንድ እናንተ ጋር የሚቀር፣ ሌላኛው እዛው ፋይላችሁ ጋር መዘጋጃ ቤት የሚቀር፣ ሶስተኛው ለአናጺዎች የሚሰጥ ማለት ነው። እነዚህ ወረቀቶች ለማውጣት እንዲሁም የሚሰራው የቤት ዲዛይን ጭምር ፕላኑ ይወጣል ማለት ነው። ይህንን እስከ ማጸደቂያ ምናምን እስከ 4000 ብር ለፕላን የሚያስፈልጋችሁ ይሆናል። ፕላናችሁን የያዛችሁ ማለት ነው። ከዛ በኋላ ምንድን ነው አንድ ለባለሙያ ላናጺ ትሰጣላችሁ፣ አንድ እዛው ፋይላችሁ ጋር ይቀራል፣ ሶስተኛው ከእናንተ ጋር ይቀራል ማለት ነው። ስለዚህ አሁን ready ሆናችሁ ቤታችሁን ለመስራት ህጋዊ ሆናችኋል ማለት ነው። ቀጥታ ወደ ምንድን ነው የምትሄዱት? ወደ ማቴሪያል ግዢ ነው የሚሆነው። ወደ ማቴሪያል ግዢ ስንመጣ እንግዲህ ከጠርብ እንጀምራለን። 570 ጠርብ ያስፈልጋል። የምንሰራው ቤት እንግዲህ 60 ቅጠል ነው ብያቸዋለሁ። 570 ጠርብ በ77 ብር 43890 ብር ለጠርብ ብቻ የሚያስፈልጋችሁ ይሆናል። ሌላው ቋሚ ነው። ቋሚ 120 ቋሚ ያስፈልጋችኋል። በ240 ብር 28800 ብር ለቋሚ ብቻ የሚያስፈልግ ይሆናል። ሌላው ግድግዳ ማገር ነው። ግድግዳ ማገር 250 የግድግዳ ማገር ያስፈልጋል። አንድ የግድግዳ ማገር 140 ብር ነው። የ250ው በ140 ብር 35000 ብር ለግድግዳ ማገር ያስፈልጋል። ሌላው ቆርቆሮ ማገር ነው። 28 ያስፈልጋቸዋል። አንድ የቆርቆሮ ማገር 240 ብር ነው። የ28ቱ 6720 ብር ለቆርቆሮ ማገር ያስፈልገናል። ሌላው ሰረገላ ወይንም ደግሞ ተሸካሚ የሚባለው ነው። እሱ 15 ያስፈልገናል። አንዱ 550 ብር ድረስ ነው የሚሸጠው። የ15ቱ በ550 ብር 8250 ብር ለተሸካሚ የሚያስፈልጋችሁ ይሆናል። በቀጣይ ከፈፍ ነው። ከፈፍ 10 ከፈፍ ያስፈልጋችኋል። አንድ ከፈፍ 1800 ብር ነው። የአስሩ ከፈፍ 18000 ብር ለከፈፍ ብቻ የሚያስፈልጋችሁ ይሆናል። እንግዲህ ሌላው ቆርቆሮ ነው። ቆርቆሮ 60 ቆርቆሮ በ890 ብር 53400 ብር ለቆርቆሮ ብቻ የሚያስፈልግ ይሆናል። በቀጣይ እንግዲህ ከሚያስፈልጉን ማቴሪያሎች መካከል ሚስማር ነው። የግድግዳ ሚስማር 14 ባኮ ያስፈልጋል። በ980 ብር 13720 ብር ለግድግዳ ሚስማር የሚያስፈልግ ይሆናል። ሌላው ቆርቆሮ ሚስማር ነው። ለቆርቆሮ ሚስማር ሁለት ባኮ ያስፈልጋል። አንድ ባኮ 1050 ብር ነው። የሁለት ባኮ 2100 ብር የሚያስፈልግ ይሆናል። ሌላው 6 ቁጥር 1 ኪሎ ያስፈልገናል ሚስማር። ይህ ምንድነው? ለከፈፍ መምቻ ማለት ነው። ስለዚህ 1 ኪሎ ሚስማር 250 ብር ነው። ለከፈፍ የሚሆን ሚስማር 6 ቁጥር 1 ኪሎ 250 ብር። ሌላው ቀለም ነው። 2 ሊትር የከፈፍ ቀለም ያስፈልገናል። አንዷ ሊትር 400 ነች። የሁለቱ 800 ብር ለከፈፍ ቀለም የሚያስፈልግ ይሆናል።
ሌላው ነጭ ጋዝ ነው። ይህ ቀለም እንግዲህ ሲቀባ ነጭ ጋዝ ያስፈልገዋል። ስለዚህ ለነጭ ጋዝ 2 ሊትር ያስፈልጋችኋል። በ200 ብር፣ 400 ብር፣ አንድ ቡሩሽ 70 ብር የሚያስፈልግ ይሆናል። በቀጣይ የሚሆነው እንግዲህ ምንድን ነው? ከላይ የጠቀስናቸውን እንጨቶች የማስወሰጃ የመኪና ኪራይና ለሚጭኑ የሚያስፈልገን ይሆናል። ይህን እንግዲህ ለማስጫን ለሰራተኛም እንዲሁም መኪናው የሚያደርስበትን ጨምሮ እስከ 13,000 ብር የሚያስፈልጋችሁ ይሆናል። እንደ ቦታው ርቀት ነው። በጣም የሚርቅ ከሆነ እንደዚሁ የሚጨምር ይሆናል። ነገር ግን የእንጨት በየአካባቢያችን ላይ ነጋዴዎች ስላሉ ብዙ ርቀት አይኖረውም። ስለዚህ ከ10 እስከ 13 ሺህ ብር ለእንጨት ማስወሰጃ የሚያስፈልጋችሁ ይሆናል ማለት ነው። በቀጣይ የሚሆነው ከፈፍና ቆርቆሮዎች ማስጫኛ ያስፈልጋል። ከላይ የጠቀስናቸው 60 ቆርቆሮ እና 10 ከፈፍ አለ። እሱን ለማስጫኛ እስከ 1000 ብር የሚያስፈልግ ይሆናል። ውድ ተመልካቾች እንግዲህ ለዚህ ቤት የሚያስፈልገን material አሁን የጠቀስኩላችሁን ይመስላል። የቀረን ምንድነው እንግዲህ የባለሙያ ነው። ይህን ቤት ጎዶ ቆፍሮ ቤቱን ጣራውን አቁሞ ለሚያስረክብ የባለሙያ ከ45 እስከ 50 ሺህ ብር ያስፈልጋችኋል። ምክንያቱም ብዙ ጊዜ 45 ሺህ ነው የሚሰራው። አንዳንድ ባለሙያዎችም 50 ሺህ፣ አንድ አይነት ተመሳሳይ ባለሙያዎች አንድ አይነት ሂሳብ ስለማይሰሩ ከ45 እስከ 50 ሺህ ብር ለባለሙያ የሚያስፈልግ ይሆናል ማለት ነው። ስለዚህ እኔ በ45 ሺህ ብር ይዤላችኋለሁ የባለሙያን። ከዚህ በኋላ ምንድን ነው እንግዲህ ቤቱ ቁሟል ማለት ነው። የተቃጠለ ዘይት ያስፈልገዋል። ምስጥ ምናምን በተለይ ካለበት አካባቢ እሱን ብትጠቀሙት አሪፍ ነው። እስከ 30 ሊትር ብትጠቀሙ ሌትር 50 ብር ነው፣ 1500 ብር። ይህ የተቃጠለ ዘይት የት ነው የሚገኘው እያላችሁ በ comment ትጠይቁኝ ነበር። ይህን የምታገኙት ምንድን ላይ ነው? ጎሚስታ ጋር ታገኙታላችሁ። እንደዚህ የተሽከርካሪዎች የሞተር ዘይት ምናምን ሲቀየር ያ የተቃጠለው ዘይት ስለሚሆን ያንን ስለሆነ የሚጠቀሙት። ስለዚህ ጎሚስታ ላይ ብትጠይቁ ታገኙታላችሁ ማለት ነው። ያው እንግዲህ ሲቀየር ምን ሲል እንደዚህ አጠራቅመው እነሱ የሚሸጡት ቀድማችሁ መናገር ምናምን ትችላላችሁ፣ ወይም ከፍላችሁ እንዲጠራቀምላችሁ ማድረግ ትችላላችሁ። ለማንኛውም ጎሚስታ ላይ ነው የምታገኙት ማለት ነው። ውድ ተመልካቾች ከዚህ በኋላ እንግዲህ የተቃጠለ ዘይት እንትን ካለ ከተረጨ ምንድነው የሚሆነው? የውስጡ ጎዶ ኮረት መሞላት አለበት። ለሱ እንግዲህ ለኮረት ማስመጫ አንድ ሲኖ ብታስመጡ እስከ 10 ሺህ ብር ነው የሚመጣው። አንዲት በትልቁ ሲኖ ከመጣ በኋላ ወደ ጎዶ የሚያስገባላችሁ ደግሞ የሰራተኛ ብትይዙ እስከ 3 ሺህ ብር፣ ጠቅላላ ለኮረት 13 ሺህ ብር የሚያስፈልጋችሁ ይሆናል። ይህን ሂሳብ እንግዲህ ጠቅለል አድርገን ስንደምረው 281,900 ብር በአሁኑ ሰዓት እንግዲህ 60 ቅጠል ቆርቆሮ የእንጨት ቤት ለመስራት 281,900 ብር የሚያስፈልጋችሁ ይሆናል ማለት ነው። ውድ ተመልካቾች አሁን ላይ ዝግጁ ይሄን ብር ካላችሁ 60 ቅጠል ቆርቆሮ ሻወርን ጨምሮ አምስት ክፍል ቤትን መስራት ትችላላችሁ ማለት ነው። በ L shape ወይም ደግሞ ጅባፍ በሚባለው አድርጋችሁ ይህንን መስራት ትችላላችሁ። ከዚህ በኋላ ቤቱ ምንድነው የሚያስፈልገው? ቀጣዩ ስራ እንግዲህ ውሃ ልክና የውስጥ ምንድን ገረገንቲ ያስፈልገዋል። ቤቱ እንግዲህ ከዛ በኋላ ሳይመረግ ለብዙ ጊዜ እንኳ ቢገኝ ቤቱ ምንም ሚዛኑ ሳይዛባ በስርዓት ለማቆየት ምን ያስፈልገዋል? ውሃ ልክ መታሰርና የውስጥ ገረገንቲ። ከዛ በኋላ 3 ዓመት 4 ዓመትን ብትቆዩበትም ቤቱ አቋሙ አይዛባም። በቃ ቤቱ የሚሆነው ነገር የለም። እናንተንም ጊዜ ይሰጣችኋል ማለት ነው። ስለዚህ ቤት ከሰራችሁ እስከምን ድረስ በአንድ ጊዜ መስተካከል አለበት። ውሃ ልክ ታስሮ የውስጥ ገረገንቲ እስኪሞላ ድረስ ይህን ታሳቢ አድርጋችሁ ቤቱን መጀመር ይኖርባችኋል። ስለዚህ ቤቱን ለማቆም ብቻ 281,900 ብር ካልኳችሁ በቀጣይ ውሃ ልኳን ደግሞ የምናይ ነው የሚሆነው። ውሃ ልክ ለማሳሰር በአሁኑ ሰዓት የሲሚንቶም የአሸዋውም የድንጋዩም የባለሙያውም ሆኖ እስከ 70,000 ብር በዚህ ሰዓት የሚያስፈልጋችሁ ይሆናል። ይህም ቤት ውሃ ልክ ለማሳሰር ማለት ነው። አንዳንድ አሸዋ ውድ የሚሆንባቸው ቦታዎች ይኖራሉ። እናንተ ደግሞ 10 ሺህ 15 ሺህ ልዩነት ጨመር ታደርጉበታላችሁ ማለት ነው። በጣም በርቀት ኪሎ ሜትር ብዙ ተጉዞ አሸዋ የሚገባባቸው አካባቢዎች ስላሉ ለውስጥ ገረገንቲ 3 ሲሆን ያስፈልጋችኋል በ8,000 24,000 ብር። ከተዘረገፈው በኋላ ደግሞ ውስጡን ለመሙላት ለሰራተኛ እስከ 7,000 ብር ታዋጣላችሁ። ጠቅላላ 31,000 ብር። ለውሃ ልክ 70 ሺህ፣ ለውስጥ ገረገንቲ 31 ሺህ፣ 101 ሺህ ብር ለውሃ ልክና ለውስጥ ገረገንቲ የሚያስፈልጋችሁ ይሆናል ማለት ነው።
ውድ ተመልካቾች እንግዲህ ከ281,900 ብር ላይ ለውሃ ልክ 70 ሺህ እና የውስጥ ገረገንቲ 101,000 ጠቅላላ ስንደምርበት ቤቱ ጠቅላላ 382,900 ብር የሚያስፈልገን ይሆናል። ከቤቱን ከፕላን ጀምሮ ውሃ ልክ ታስሮ የውስጥ ገረገንቲ እስከ ማስሞላት ደረጃ አሁን የጠቀስኩላችሁን ወይንም ደግሞ 382,900 አካባቢ የሚያስፈልጋችሁ ይሆናል ማለት ነው። ከዚህ በኋላ እንግዲህ ምን የሚሆነው መቃን የውስጥ መቃኖች ይገጠሙና መረጋ ነው የሚሆነው ማለት ነው። ከዛ በኋላ ያለውን ደግሞ በሌላ ቪዲዮ የምሰራላችሁ ነው የሚሆነው። ለዛሬ ያስኩላችሁ መረጃ ይህንን ይመስላል። እንደምትወዱት አልጠራጠርም። ቪዲዮ like፣ share ማድረጋችሁን አትርሱ። በሌላ አስተማሪ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።